ኦርቶዶክስ ስለሆንክ ነው የዳንከው ወይስ ስለ ዳንክ ነው ኦርቶዶክስ የሆንከው?
ማለት
ግልጽ ነው።
አይ ግልጽ አለ።
ኃጢአተኛ የእግዚአብሔርን መንግስት ይወርሳል ብለህ ታምናለህ?
ኃጢአተኛ
የእግዚአብሔርን መንግስት ይወርሳል ብለህ ታምናለህ?
አይ ኃጢአተኛ የእግዚአብሔር መንግስት አይወርስም።
እሺ እንግዲህ ሰው ነህ፣ ዝም ብዬ ስላንተ ላወራ፣ ሰው ነህና ኃጢአት ሳትሰራ መኖር ትችላለህ?
ከርዕሳችን ጋር ምንድን ነው የኛው ነጥብ?
ቀጥታ የሚሄድ ነገር ነው። ስለ ስራ ነው የማወራው። ኃጢአት ሳትሰራ መኖር ትችላለህ አንተ?
ምን ይላል የዮሐንስ መልእክት? እንደዚህ አይነት ጥያቄ የምጠይቀኝ ከሆነ ዮሐንስ መልእክት ምዕራፍ 1 ከቁጥር 10 ጀምሮ ኃጢአትን አላደርግም ብንል በእኔ ውስጥ እውነት የለም፣ ክርስቶስንም ውሸተኛ አደርገዋለሁ ይልና በኃጢአታችሁ ግን ብትናዘዙ ይቅር ሊላችሁ ከአመፃም ሁሉ ሊያነጻችሁ የታመነ ነው። ይሄን ነው መልስ።
ስለዚህ አለመስራት አንችልም ማለት ነው።
የለብንም ብትሉ እኮ ነው የሚለው። የለብንም ብትሉ ይላል።
ስለዚህ እንሰራለን እሺ በሚለው ሊያዘው። እሺ እንደዛ ከሆነ
ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ነው።
ድኛለሁ ብለህ ታምናለህ አንተ?
ግጥም አድርጌ።
እሺ መንግስተ ሰማያትን እወርሳለሁ ብለህ ታምናለህ?
የርዕሳችን አሁንም ከርዕሳችን ጋር የሚሄድ ጥያቄ ላይ ይገኛል። ምናልባት ወደኋላ መለስ አድርገህና ሳወራህ በውስጥ ስናወራ ስለ ዘላለም ሕይወት ስለ የእግዚአብሔር መንግስት እንዴት በስራ ምናምን በሚለው ላይ focus አድርገን እናውራ። አይ እሱ ፓኬጅ ነው።
ተው፣ መንግስተ ሰማያትን የመንግስተ ሰማያትን እሺ የመንግስተ ሰማያትን ልተው፣ ችግር የለውም።
እናውራ ስላልከኝ ከርዕሳችን ጋር ስለማይሄድ ሌላ
በስራ ጸድቃለሁ ብለህ ታምናለህ?
እኔ አዎ አምናለሁ።
እሺ የቤተ ክርስቲያን ጸሎት የሚለው መጽሐፍ ላይ በስራ እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም ይላል። ከእሷ ሀሳብ ጋር አትጋጭም?
እሺ ከእሱ ጋር የሚያስታርቅልኝ የመጽሐፍ ቅዱስ ክፍል በጣም በሚገርም ሁኔታ እኔማ ደጋግመን ያነበብነውና በጣም ብዙ ፕሮቴስታንትም ከሚያነሱት ጥቅስ ጋር አድርጌ ልመልስን። ያ ቃል ገና ከጅምሩ እያስረዳ ያለው ምንድን ነው ብለን ስንመለከት የጳውሎስ መልእክትን ወደ ኤፌሶን ሰዎች ማንሳት ግድ ይለኛል። ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አለ። አሁን እኔ በእግዚአብሔር ጸጋ ውስጥ ገብቼ እጄን አስገብቼ ስራ እዚህ ውስጥ እከታለሁ ማለት አልችልም። ስለዚህ ያ ክፍል በቀጥታ የሰው ልጆች ዳግም የሚወለዱት የዘላለም ሕይወት የሚገኝበት ሕይወት ውስጥ የሚጨመሩት ከቤተክርስቲያን ጋር አካል የሚሆኑ
ተሳስተሃልና ልደት ቃሉ የሚለው በስራችን እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም። የምንጸድቅበት እምነታችን ክርስቶስ ብቻ ነው ነው የሚለው።
አይጋጭም
አትጋጭም ወይ? ጥያቄ አንተ አትጋጭም ወይ ነው።
እንዴት እንደማይጋጭ ላስረዳ። ምክንያቱም ቅድም ሳነሳልህ የቤተክርስቲያኒቷ ኦፊሴላዊ የሆነ መረጃ ወይም ደግሞ ይሄ እምነቷን ለሌላ ዓለም ባስተዋወቀችበት ላይ ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ብላ ያስቀመጠችው ቅድም መነሻ ያነሳሁት ነጥብ አለና ይህንን ክፍል እውነት አሁን ካየህ ብዙ ቦታ ቅዱስ ጳውሎስ በጣም በርካታ ቦታዎች ላይ ለምሳሌ ዓለምን የሚያሸንፈው እምነታችን ነው። የሰው ልጆች የዘላለም ሕይወትን የሚያገኙት በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ የሚያምኑት የዘላለም ሕይወት እንዲኖራቸው በእምነት በኩል የዘላለም ሕይወት እንዲኖራቸው ብሎ ያነሳል።
እሺ ሀሳቤን አልተረዳሁም። በቃ
ወደ መልስ
እያወራሁህ ያለሁት ሀሳቡ ካነሳው ጋር የተጋጨ ነው።
ገብቶኛል። የሰው ልጅ ቅድም ምን ብያለሁ መሰለህ? አይደለም ይሄ እጅ ላይ የያዝከው መጽሐፍ ይቅርና ከዚህ መጽሐፍ ከመጽሐፉ በፊት የነበረው የቅዱስ ጳውሎስ መልእክት በ initial ድህነት ላይ ወይም የዘላለም ሕይወት ተገለጠ የሚባለውን ያንን የእግዚአብሔርን ልጅ ከእርሱ ጋር አካል ለመሆን እንግዲህ ዞሮ ዞሮ የሚሰጠው የዘላለም ሕይወት ኢየሱስ ክርስቶስ ነው አይደል? የዘላለም ሕይወት የሚሰጠው ኢየሱስ ክርስቶስ ነው እኮ ልመልስልህ ነው እኮ። እሺ የዘላለም ሕይወት የሚሰጠው ዞሮ ዞሮ ኢየሱስ ነው። ያንን የዘላለም ሕይወት የማገኘው of course በስራ አይደለም። ምክንያቱም መንግስቱን ርስቱንም የሚሰጠኝ እሱ ነው። በእምነት በኩል ወደዛ ገባ።
በእምነት ነው የምታገኘው።
በእምነት በኩል በእምነት ብቻ አይደለም ያለው፣ በእምነት በኩል ያንን የጸጋውን ድህነት አገኛለሁ።
ከነጭራሹ በስራ አይደለም እኮ እያለ
በስራ እንዳልሆነ እኮ ማለት ነው። No አይ በስራ እንዳልሆነ
Even መንግስተ ሰማያት ነው የሚለው by the way ክፍሉ እዛ ላይ እንጂ መንግስተ ሰማያትን ጭምር በስራ አንገባም ነው እያለ ያለው።
እጅ ላይ ከያዝከው አይደለም። እሱ እጅ ላይ ከያዝከው መጽሐፍ የበለጠ መጽሐፍ ቅዱሱ በራሱ ይህን ትምህርት ላይ አስረግጦ ማንም እንዳይመካ እያለ በግልጽ ቅዱስ ጳውሎስ ብዙ ቦታ ላይ
ስለዚህ በእምነት ነው ማለት ነው ምንገባው።
ቅዱስ ጳውሎስ በእምነት እያለ የሚያነሳው ወይም ይሄ መጽሐፍ በእምነት እያለ
እቺን ጥያቄ ጠይቀው። ቆይ ሌላ ይሄን መጽሐፍ ቅድም አንብበህልን ነበረ። እጅ ላይ እንዳጋጣሚ ስላለ እግዚአብሔር ይመስገን። ገጽ 64 ላይ እንደዚህ ይላል። አንተ ያነበብከውን ላንብበው። ህንፃ ያለ መሰረት ሊቆምና ሊታይ እንደማይችል ክርስቲያን ያለ ምግባር ክርስቲያን መሆን አይችልም ይላል። ይሄ አረፍተ ነገር ከራሱ ጋር ይጣረሳል። እንግዲህ እሺ ከፍ ብዬ ላንብበው ሰዓቴን ካልወሰደብኝ። ታላቁ የቤተክርስቲያን አባት ቅዱስ ዮሐንስ አፈወርቅ እንደገለጠው እምነት መሰረት ናት። ይኸው እምነት መሰረት ናት ይላል። ስለዚህ መሰረቱ ማን ነው? እምነት ነው ይላል።
ሌሎች ግን ህፃናት ምንድነው ህንፃና ግንብ ናቸው። ይኸው አባት ይህን ሲያብራራ እንዲህ ይላል። መሰረት ህንፃውን ሁሉ እንደሚሸከም እምነትም ምግባራትን ሁሉ ትይዛለች ማለት ምግባር ታሰራለች ይልና ህንፃ ያለ መሰረት ሊቆምና ሊታይ እንደማይችል ክርስቲያንም ያለ ምግባር ክርስቲያን መሆን አይችልም ይላል። ምን እንደተጣረሰ ገብቶሃል? እዚህ ክፍል ላይ
ጥያቄን በቀጥታ ንገረኝና ልመልስ።
መሰረት እኮ እዚህ ክፍል ላይ ምግባርን መሰረት አድርጎታል።
በቀጥታ ጠይቀኝ።
ይሄ ራሱ ተጣረሰ።
መሰረት አድርጎ እየተናገረ ያለው እምነትን ነው።
ከላይ እምነትን መሰረት አለ፣ ከታች ደግሞ ምግባርን መሰረት አለ።
መሰረት
ተሳሳተ።
ሀኔል ሲነሳ ቆይ no ምግባር እሱ ጋር ነው የሚመጣው።
ህንፃ ያለ መሰረት ሊቆምና ሊታይ እንደማይችል ይልና ምግባርም እንደዛው እንደሆነ ይናገራል። ስለዚህ ምግባርን መሰረት አደረገ መጨረሻ።
ከዛ ላንብብልህ። ከዛ ይህም አባት ይህን ሲያብራራ እንዲህ ይላል፣ መሰረት ህንፃውን ሁሉ እንደሚሸከም። ስለዚህ መሰረት ህንፃውን የሚሸከም እምነት
በቃ ወደ ላይ ወጣ፣ ወደ ላይ ወጣ። እኔ ታች ነኝ፣ አንተ ላይ ነህ። ሌላ ጥያቄ ልጠይቅህ።
እኮ እየሄድኩልህ ነበረ። በነገራችን
ሌላ አይ በቃ እየመለስክልኝ አይደለም። ሌላ ጥያቄ ልጠይቅህ።
ኧረ እድሉ ሳትሰጠኝ እየመለስክልኝ አይደለም።
ኦርቶዶክስ ስለሆንክ ነው፣ ስማኝ እሺ ልደት፣ ኦርቶዶክስ ስለሆንክ ነው የዳንከው ወይስ ስለ ዳንክ ነው ኦርቶዶክስ ሆንክ?
Okay፣ በጣም አንደኛ እንደ እያወራን ያለ ነው በእምነት ብቻ ምናምን ስለሚለው ነው እንጂ ኦርቶዶክስ ስለሆንክ ነው የዳንከው ወይስ ኦርቶዶክስ ፕሮቴስታንት ስለሆንክ ነው ያልዳንከው ወይ ኦርቶዶክስ ስለሆንክ ምናምን የሚል አይነት ነገር አለ። እምነት የዘላለም ሕይወትን ያሰጣል አያሰጥም፣ በእምነት ብቻ ምናምን የሚል ነው title ኣችን። ምን እንደሚያገናኘው አላውቅም።
እሺ ልቀይረው፣ ጥያቄውን ልቀይረው። አሁን ጥያቄ ለመቀየር እገደዳለሁ ለሶስተኛ ጊዜ።
ምን አይ ከርዕሳችን ምን እንደሚያገናኘው አላውቅም።
እሺ ስለ ዳንክ ነው መልካም ስራ የምትሰራው ወይስ መልካም ስራ ስለምትሰራ ነው የምትድነው?
ስለ ዳንኩኝ ነው የምሰራው።
እሺ ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
ወይ ቅድም የመለስኩልኝ የምታነሳልኝ ጥያቄዎች በነገራችን በጣም weak ናቸው። I'm sorry ግን ቅድም ተናግሬዋለሁ።
አዎ weak ነው ሊሆን ይችላል። ከሆነ የምትችለው አይመስለኝም።
በነገራችን ላይ የሰው ልጆች የኃጢአን ይቅርታ እንዴት ያገኛሉ? Still ይሄም በነገራችን ላይ ከርዕሳችን ጋር የሚሄድ ነገር አለ። ግን ልመለስ።
ጥያቄ ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
ገብቶኛል፣ ገብቶኛል፣ ሀይሌ ገብቶኛል። እየመለስኩ ያለሁት ምንድን ነው? በመጀመሪያ ደረጃ still ይሄም አንተ topic ይሄድ ነገር አይደለም፣ ግን መልስልኝ ያው ስላነሳው ማለት ነው። የሰው ልጆች ከኃጢአት ይቅርታ እንዴት ነው የሚያገኙት የሚለውን ነገር መጽሐፍ ቅዱስ ላይ በሁለት ቦታዎች ላይ እናገኛቸው እንችላለን።
ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
ለምሳሌ
መልስ።
እኮ ከመጽሐፍ ቅዱስ ጋር አስደግፌ አይደለም፣ ከመጽሐፍ ቅዱስ ጋር አድርጌ መልስልህ።
ሰዓቴን ዝም ብለህ ነው የምትወስደው፣ ግን እየታገስኩ
እንደዛ አይደለም ይሻላል። ከትላንት ኃጢአቴ በምንድን ነው
ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
ዳንኤል ልመልስልህ ስል እኮ ነው እኮ አፌን እያያዝከኝ ያለው። ከትላንት ኃጢአትህ የምትጸድቀው በእምነት ነው ወይ በስራ? ቅድም መነሻ ላይ ምን ብዬ ጠይቄው ነበር?
መልስ።
ቅድም መነሻ ላይ ምን ብዬ ጠይቄው ነበር? ድኜ በድህነት በመፈጸም ባለሁት ጊዜ ውስጥ ነው ወይንስ ገና እንደ አዲስ ለመዳን ስመጣ ነው ስለው ድነህ ነው አለ። ድኜ ከሆነ የእምነታችን መሰረት የሆነው ጌታችን ኢየሱስ ክርስቶስ ከእርሱ የተማረው ሐዋርያ ቅድም አንስቼዋለሁ። ሰዎች ምንጊዜም የጌታ የምህረት በር ክፍት ነው። በንስሐ የኃጢአት ይቅርታ በደሙ በኩል የኢየሱስ ክርስቶስ ደም ዛሬም ትኩስ ስለሆነ የኃጢአት ይቅርታ በደሙ በኩል ማግኘት ይቻላል። ይሄ ነው መልስ።
ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ? አሁን ይህንን summarize አድርገው በስራ ወይም በእምነት ነው? ከሁለቱ የትኛው?
ደግሜ ልበላ ጌታ ነው የምልህ አኔ የምሬን ነው አይደለም።
እሺ ልደግመው ከሆነ ቶ እሺ ልደግመው ከሆነ ቶ ኤፌሶን 2:8 ላይ ቆይ ቆይ፣ አይ 2 ደቂቃ 5 ደቂቃ ወሰድክብኝ ለዚህ ብቻ።
አኔ አንድ ነገር ልንገርህ አኔ እሺ አኔ አጌ
ኤፌሶን 2:8 ላይ ማንም እንዳይመካ ከስራ አይደለም ይላል። ከስራ የምትለዋ ቃል ምን አመልካች ናት?
አዎ እሺ፣ በጣም ጥሩ። እንግዲህ እቺ ቃል ስለ ጸጋ ወይም ደግሞ ጸጋ ንጹሕ የእግዚአብሔር ስጦታ የማንም እጅ የሌለበት የልጁ የኢየሱስ ክርስቶስ ስራ መሆኑን ለማመልከት ማንም ሰው ጌታችን ኢየሱስ ክርስቶስ ላይ ስለ ሰው ልጆች ብሎ እጆቹን ዘርግቶ ቤዛነት የከፈለውን ወይም ለኃጢአታችን ይቅርታ ያፈሰሰውን ደም ማንም በምንም አይነት መንገድ ሊተካው አይችልም። ከዚህ በፊትም ያንን ማድረግ ስለማይችሉ ነው እግዚአብሔር ልጅ የተገለጠ
ስራ የምትለዋ ቃል ምንን ነው የምታመለክተው? አረ ልደት አትሽከርከር።
እኮ እየመለስኩልህ እኮ ነው ሀኒልዬ። Okay እሺ፣ ምናልባት እሺ ስራ የምትለዋ ቃል አንደኛ የሰው ልጆች ጌታችን ኢየሱስ ክርስቶስ ሊያድን የሚችለውን መዳን በምንም በጾምም ይሁን በስግደትም ይሁን በምንም ይሁን በምንም አይነት ለሙሴ በተሰጠው 600 ሕግም ይሁን በየትኛው ነገር ሊያመጡት አይችሉም።
ስራ የምትለዋ ቃል
ማንም ከዛ ነገር በዛ ነገር ሊወጣ አይችልም።
በምንድን ነው የሚያመጡት? በምንድን ነው የሚያመጡት?
በእምነት በኩል ነው የሚያመጡት።
Thank you። 1 ደቂቃ እየቀረኝ ጨርሻ።
ይህንን ተናግሬዋለሁ።